ሳምንቱ እኔ የራሴ ግል እንትን ከሆነ እዛ ሐኪም ቤት ነው ያሳለፍኩት። ባለቤቷ ታማ ነበረች። እሷ ጋር መጥቼ የካቲት 12 ሆስፒታል ነበረ እሷ ሕክምና የወሰደች፣ ያው ከእሷ ጋር እዛ አሳልፈ ነበርኩት። እግዚአብሔር ይመስገን አሁን የተሻለ ለውጥ ያሳይታለች። ጡት ካንሰር ይዞ ነበረ፣ ሕክምና እያደረጉ አሁን ትላንት ጀምራ ደስ ያለ ለውጥ ያሳይታለች። እነሱ ደግሞ ሳምንት ሙሉ እዛ ነው የቆየሁት።
ማለት ትምህርቴን አጠናቅቄ ስራ በመፈለግ ላይ እገኛለሁ። ሳምንቱን በሙሉ አድካሚ በማለት ይቻላል ስራ እየፈለግኩ ነበር።
እንደምታየኝ Ethiopian Airlines ተማሪ ነኝ እና የባለፈውን ሳምንት ያሳለፍኩት ሙሉ ሳምንቱን በቃ ትምህርት ቤት በመምጣት ነው ያሳለፍኩት፣ በመማር።
አለቃው የሚያዘውን ነገር ምንም ነገር ቢሆን እሱን እየሰራ አሳለፍኩ።
እኔ ቢሮ ውስጥና እንደ የጉምሩክ ነክ ስለሆነ ስራችን ከጉምሩክ ጋር የተያያዘ ስለሆነ በቢሮ ውስጥና የጉምሩክ branch ኦች ባሉበት አካባቢ ይውላሉ። በቃ በእንደዚህ አይነት መልኩ ነው የማሳልፈው።
ያለፈውን ሳምንት ያው ስራ ነው። Normally ስራ ስለምሰራ የምሰራበት የግል ትምህርት ቤት ውስጥ ነው የምሰራው። እዛ ስራ በመስራት ነው የማሳልፈው። ከዛ በሚተርፈኝ ጊዜ ያው ከቤተሰብ ጋር የምታሳልፈው ጊዜ አለ ይኖራል። ማታ ተሰብስበህ የምታሳልፈው ሰዓት ማለት ነው። የምትጠይቃቸው ሰዎች ይኖራሉ፣ የግል ጉዳዮች ይኖራሉ። ስለዚህ የተለያዩ ቦታዎች ያው እዛ እዚህ ስትል ያልቃል ማለት ነው ሳምንቱ።
ሳምንቱን ያሳለፍኩት እኔ normally በስራ ነው። ያው weekend ላይ እረፍት ስላለ ቅዳሜ ከ10 ሰዓት በኋላ እና እሁድ ሙሉ ቀን እረፍት ነኝና እሱን ደግሞ ከጓደኞቼ ጋር ያው ፈታ እያልንም ያሳለፍንበት ጊዜ አለ። ከዚያ ውጭ ደግሞ ያው በግል የምሰራቸው ስራዎች አሉ እና እነሱን እየሰራሁኝ ነው ያሳለፍኳቸው። ያው ብቻ ደስ በሚል ሁኔታ ነው ያለፈው።
ይህ ሳምንት ያው የሀገሪቷ ያለው ነገር ብዙም ደስ አይልም ነበረ። ግን ያው ከ friend ኦች ጋር እየተዝናናን ያው family ጋርም ደረስ መለስ ብዬ ነው።